ግለጸው።
ምክንያቱም እነሱ እንኳን እንደውም የትግሬ ስጋ እንደው ሀራም ስለሆነ ነው እንጂ የእነሱ ስጋ ይበላ ቆይ።
አላችሁ አላችሁ? በጣም አሪፍ። እስቲ አሁን የነገርኩህን ግለጸው። አዎ አስብላችሁ ትንሽ።
ያው ለእኔ ነው የምትገልጹት መጀመሪያ ጓድ ስለሆንኩ ማለት ነው። ለሞራል ዝግጁ፣ ለሞራል ዝግጁ፣ እጅ ወደፊት፣ 1 2 3። ለራሳችሁ ሞራል።
ስልጠናው እንዴት እንደነበረ የነበራችሁትን ለምንስ ልትሰለጥኑ ፈለጋችሁ? ግለጽልን።
ስልጠናው በራሳችን ፍላጎት በራሳችን ተነሳሽነት አሰልጣኛችንን መረጥን፣ ፍቃደኛ ሆኖ ተገኘ። የደረሰብን እንግልትና ስቃይ የደረሰብን ሰቆቃ በጣም አስፈሪና በቃ በማንኛውም ትውልድ ሊደገም የማይገባ ስቃይ ነበረ። ከዛ በመነሳት ያለማንም ግፊት ሁላችንም በራሳችን ለመሰልጠን ወሰንን። እንደሚታወቀው ሁሉም ሰው ከስደት የተመለሰ ሰው ነው። ቤቱ ተዘርፎበት፣ ቤቱ ወድሞበት፣ ሀብት ንብረቱ ባዶ ነበረ። ሁሉም ሰው የመጣው ለመስራት አይደለም። ሁሉም ሰው የመጣው ሀብት ለመሰብሰብ አይደለም። ሁሉም ሰው የመጣው ቤቱ በሰላም ለመኖር አልነበረም። ነገር ግን አላማችን አንድና አንድ ነበረ። ብሶት የነበረው ሰው ስለነበረ ብሶታችንን ማካካሻ የሚሆን ሁላችንም ወደዚህ ስልጠና በገዛ ፈቃዳችን ተቀላቅለናል። ተቀላቅለንም ይኸው ዛሬ ለምርቃት በቅተናል እና ማንም ሳያስገድደንና በገዛ ፍላጎታችን አሰልጣኝ መድበን አሰልጣኛችንን ፈቃደኛ ሆኖ ተገኘልን። ጠዋት ማንም ሰው ተኝቶ ማርፈድ ይፈልጋል። ማንም ሰው ከባለቤቱ ጋር እንዲሁም ከልጆቹ ጋር መሆን ይፈልጋል። ነገር ግን ሁሉም ሰው ያን እንግልትና ስቃዩን አሜን ብሎ ተቀብሎ ሌሊት ብርድ አለ፣ ጨለማ አለ፣ እንዲሁም የዱር አራዊቶች እነሱ ጋር እየተፋለምን በስልጠና ወቅት የምንሰለጥንበት ቦታ ብዙ አመችም ስላልነበረ መሰበር አለ፣ መውደቅ አለ፣ መቁሰል አለ። እስከ አካልም ጉድለት እየደረሰብን ይህን ስልጠና እንደሚታወቀው በአማረና በደመቀ ሁኔታ ዛሬ ላይ ደርሰናል።
በስልጠናው ላይ ያጋጠማችሁ የነበረው ሂደት ምን ይመስል ነበር?
በስልጠና ላይ ሁሉም ሰው ነጋዴ ነበረ። ሁሉም ሰው ገበሬ ነው። ሁሉም ሰው ከዚህ ከትጥቅ ዓለም የወጣ ነበረ። ምንም አይነት ዝግጅት ምንም አይነት ነገር የለውም። መጀመሪያ አካባቢ ላይ በስፖርትም ቢሆን መፈተን ነበረ። በተለያየ ሁኔታ በቃ አልጋ ባልጋ አልሆነልም ነበረ። ነገር ግን እየሰራንና እየደከምን በመጣን ሰዓት ውጤታችን እጅግ ያማረና ደስ የሚል ሆኖ ስናገኘው ማንም ሰው መጨመር እንጂ መቀነስ ሳይኖርበት ይህን ስልጠና ያጠናቀቀ መሆኑን በደስታ መግለጽ እፈልጋለሁ። አሁንም ቢሆን
ለስንት ጊዜ ሰለጠናችሁ?
ከ2 ወር በላይ ነው የሰለጠኑ።
ከስልጠናው ምን ተጠቀማችሁ?
ከስልጠናው መሰረታዊ የወታደር ስልጠናን ጨምሮ የአካል ብቃት እንቅስቃሴን በበቂ ሁኔታ ሰርተናል። በበቂ ሁኔታ ተዘጋጅተናል። ማንኛውም ኃይል ማንኛውም ጥላት ቢመጣ ጥላታችንን ለመገርሰስ ሁላችንም ዝግጁ ነን።
እሺ፣ ሌላ ወንድም።
ትቀጥል። በመጀመሪያ እድል ስለሰጠኝ አመሰግናለሁ። የመርሳ ከተማ ነዋሪ ሰልጣኝ ኑራዲስ ተባረክ እባላለሁኝ። ይህን ስልጠና በፍላጎት ለመሰልጠን የፈለግንበት ዋናው ዓላማ ጁንታው በመርሳ ከተማ ላይ ያደረሰው ግፍ የትም ቦታ አላደረሰም። መርሳ ከተማ ላይ የደረሰው ግፍ ሚዲያ እንኳን መጥቶ ማየት አልፈለገም። እያንዳንዱ እንደ መርሳ ከተማ ጁንታው 5 ወር ሙሉ ሲቀመጥ እዚህ የነበረ በሙሉ ነጋዴ ጠቅላላ ንብረቱን ያጣ ነው፣ እየተከፋ ነው። የሞቱ በርካታ ወንድሞቻችን እህቶቻችን አሉ። የነዛ ስቃይ የነዛ የንብረታችን መውደም ይህን ስልጠና ለመሰልጠን በራሳችን ፍላጎት ያነሳሳና የጁንታው ያደረሰብን ግፍና ሰቆቃ ነው። ይህም ሆኖ ስልጠናውን በአሰልጣኞቻችን አማካይነት ተነጋግረን ጀመርነ። በስልጠናው ላይ በጣም አሪፍ የሚባል ስልጠና ነው የሰለጠነው። ከ2 ወር በላይ በአሰልጣኝ ካሊድና በአሰልጣኝ ጀማል እነሱ በቃ የተለያየ ጂምናስቲኮችን፣ ቴኳንዶዎችን፣ ተኩሶችን በተለያየ ቦታ ጥላትን እንዴት አድርገን መከላከል ማጥቃት እንዳለብን እነዚህን ሁሉ ስልጠናዎች ለኛ በቃ ጥሩ የሆነ ስልጠና ነው የሰለጠንነው። ስለዚህ ጥላት ቢመጣ ማንም ከዚህ በኋላ የትም አናፈገፍግም፣ ድባቅ እዚሁ እንመተዋለን እንጂ። ከዛ በተረፈ እንደገና የእግር ጉዞ ከመርሳ ተነስተነ ሊብሶ፣ ከሊብሶ ተመልሰን መርሳ ድረስ ተጉዘን ብቃታችንን ለክተናል። ይሄ ደግሞ በቃ የነበረው የሊብሶም ህዝብ እኛ እዛ በመገኘታችን ከፍተኛ ደስታን የፈጠረና ወንድሞቻችን ጋራ የተገናኘንበት በቃ የልምድ ልውውጥ የምናደርግበት ቦታ ስለሆነ እጅግ በጣም ደስ በሚል ሁኔታ የስልጠናው ሁኔታ በጣም በጣም አሰልጣኞች ራሱ ደከመን ሰለቸን ሳይሉ ከሩቅ ቦታ እየተጓዙ እየመጡ ነው እኛን ሲያሰለጥኑ የነበረው። ስለዚህ ይህ ስልጠና አሁንም ለሌሎች ወጣት፣ ሽማግሌ፣ ወንድ፣ ሴት ሳይል መቀጠል አለበት ነው የምለው። ይህ ስልጠና በዚህ መቋረጥ የለበትም። ከዚህ በኋላ ሁለተኛ ዙር ስልጠና ይጀመራል። ማንኛውም የመርሳ ከተማ የሀብሮ ወረዳ አጠቃላይ በንቅናቄ ሰልጥኖ ተዘጋጅቶ ለጠላት ዝግጁ ሆኖ መቀመጥ አለበት። ስለዚህ ከዚህ በኋላ ጁንታ የሚባል በሀገራችን ማየት አንፈልግም፣ ማየት አንፈልግም። ኢንሻአላህ ሁሉም ዝግጁ ነው። በቃ ይሄ ሰልጣኝ እንደምታዩት ደከመኝ ሰለቸኝ ሳይል ሌት ከቀን ከሱብሂ በኋላ ማንም አርፍዶ የሄደ ሰው በቃ ወታደራዊ ቅጣት ስላለው ሁሉም ያንን ስርዓት ጠብቆ በአግባቡ የሰለጠነ ነው ማለት እወዳለሁኝ። አመሰግናለሁ።
እሺ፣ ከስልጠናው ያው አሁን እንደምንመለከተው ሁሉን አቀፍ የህዝብ ሰራዊት መርሳ ይላል። መነሻችሁ ምንድን ነበር?
ሁሉን አቀፍ ስንል እኛ ቢያንስ አሁን እዚህ ወንድሞቻችን ሙስሊም ክርስቲያን ሳይል ሁሉን አቀፍ እኛ ጋር አሁን በርካታ ክርስቲያኖች አሉ ወንድሞቻችን አብረውን እኛ ጋር የሰለጠኑ። እኛ በምንም በሃይማኖት ልንለያይ አንችልም። ስለዚህ ሃይማኖት አይገድበንም። ሙስሊም ክርስቲያን መርሳ ላይ ደግሞ ተፋቅሮ ተዋዶ ያለ ማህበረሰብ ነው። ስለዚህ እኛ ጋር አብረው የሰለጠኑ በርካታ ክርስቲያን ወንድሞቻችን እንዳሉና ሁሉን አቀፍ የተባለበት ሁሉንም የሚያጠቃልልና ማንኛውም መሰልጠን የፈለገ ሰው ቀጣይም በሃይማኖት ሳይከፋፈል መጥቶ መሰልጠን እንደሚችል መልእክቴን አስተላልፋለሁ። አመሰግናለሁ።
ያው ጦርነቱ እንደምታውቁት አብዛኛው የእምነት ጦርነት አይደለም። ማንኛውንም የለየበት ነገር የለም። ቤተክርስቲያን ተቃጥሏል፣ መስጊዶች ተቃጥለዋል፣ የሙስሊም ቤት ተዘርፏል፣ የክርስቲያን ቤት ተዘርፏል። ይሄ ጦርነት የጋራ ጦርነት ነው። ስለዚህ በጋራ ሁሉን አቀፍ ያልንበት አንዱ መጠሪያችን አንድነታችን ነው።
አዎ።
እስቲ ሞቅ ያለ ጭብጨባ። አሰልጣኛችንን ወደ መድረክ አምጡልን።
እሺ።
አሃ፣ ህፃኑ ልጅ። እሺ፣ ህፃኑ ልጅ ማግኘት ነው። በአሰልጣኞቹ ውስጥ እንግዲህ ትንሹ ልጅ እሱ ይመስለኛል አይደለም? በዚህ እድሜህ ለምን ለመሰልጠን መጣ?
ምክንያቱም እነሱ ጁንታዎች ትልቅ ትንሽ አይሉ። ምክንያቱም ወደኛ ሲመጡም ህፃን ነህ መታወቂያ ይጠይቋል። ህፃን ነህ አይ ሀገር አይሰሩልህ ግን መታወቂያ ይጠይቋል። እንደገና ደግሞ ሽንኮር ምናምን ያሸክመዋል። ስለዚህ እኔ እንዲህ እንዴት ያደርጋሉ ብዬ ላይ ተነሳ አቅሜ አዴ አይፈቅድም አውቃለሁ።
ከስልጠናው ምን ተጠቀምክ? እስኪ የተጠቀምከውን ንገረን።
ከስልጠና የተጠቀምኩት ብዙ ተጠቅሜያለሁ። እንዴት ብዬ ማጥቃት እንዳለብኝ፣ እንዴት ብዬ እነሱን ማጥፋት እንዳለብኝ ብዙ ነገር ተምሬያለሁ። አይ
እንደው ማለት ህፃን ነኝ እነሱ ትልቅ ናቸው። ደግሞ ትናንትና እንዳጋጣሚ እሱን ያክላሉ አይደለም ሲመሩን የነበሩት ከነሱ የመጡት መሳሪያውን ሲይዙት መሬቱ ይነካ ይባላል። እንደውም ይሄ ትልቅ ነው አይደለም? ያንን ስታይ ነው አንዱ የተነሳሳበት።
አዎ።
እስቲ ንገረን፣ ግለጸው።
ምክንያቱም እነሱ እንኳን እንደውም የትግሬ ስጋ እንደው ሀራም ስለሆነ ነው እንጂ የእነሱ ስጋ ይበላ ቆይ።
ያው ምሬቱ ነው ይሄን ያናገረ ያለው። ሰው እንደ ሰውነቱ የሚከበርበት መሆን አለበት አይደል? ነገር ግን ያው ምሬት የሚያመጣቸው እንትኖች ናቸው። እሺ ወንድማችን ጋር አስማይ ቁጥር ስተውና
የምታስተላልፈው መልእክት ካለ አስተላልፍ።
እንደማንም በእንድንቀጥልበት ፈልጋለሁ። ሴትም ወንድም ሆነ እንደነሱም እነሱም ሴትም ወንድም ህፃንም ሆነው ነው የመጡት አይደል? ልጅ አዝለው ነው የመጡት አይደል? እነሱም አሮጌ ወፋፋ ሆነው ነው አይደል የመጡት። እኛም መነሳት አለብን። እንኳን ያረጀ ሴት ሳትቀር መሄድ ያለባት እሷም ለራሱ፣ ምክንያቱም እሷም እንኳን ብትታያለ እነሱም ትግራይ እያጠቁ አይደል እንደ ሴቶች ሽበታሞቹ እያጠቁ አይደል እንደ ቦምብ እየጣሉ አይደል እኛ ሰራዊት ላይ፣ እኛም እንደነሱ ሆነን መነሳት አለብን ነው የምለው። አመሰግናለሁ።
ስለ ስልጠና ያለው ነገር የተሰማችሁን ግለጹ።
ቀጥል፣ እኔ ልቀጥል መሰለኝ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። በመሰረቱ ጁንታ በሀገራችን በአማራ ክልል ላይ ያደረሰው ግፍና በደል ይሄ ነው የሚባል አይደለም። ሁላችንም እናውቀዋለን። ብዙ ወንድሞቻችን የሚያማምሩ ወንድሞቻችንን ለልማት የሚውሉ ወንድሞቻችንን አጥተናል። ከንብረት በላይ ንብረት ምናልባት እንተካዋለን፣ ነገ እናገኘዋለን። ግን ኢኮኖሚካሊ እንድንደቅ ተደርጓል። ከዛ በላይ ደግሞ ብዙ ወንድሞቻችንን አጥተናል። ብዙ ንብረቶቻችን ተዘርፈዋል፣ ወድመዋል። ይህን እያየ የሚተኛ ህዝብ ካለ ያ እንደ አማራ አማራ አይደለም። እነሱ የሰጡን ስም አለ የምናውቀው እየተሰደብንበት ያለ አማራ አህያ እየተባልን ነው ያለ ነው። ያ ስም አሁንም አልጠፋም። ያን ስም ለማጥፋት አማራ እንደ አማራነት አንድነት ኑሮት ሊነሳ ይገባዋል። ይሄ ግን እየሆነ አይደለም ያለው። ምናልባት አሁንም ማስተላለፍ የምፈልገው ነገር ቢኖር ምንድነው፣ ግማሾቻችን ስንሰለጥን ውጭ ሆነን የምናፌዝ ሰዎች አለን። ይሄ ሊታረምና ሊስተካከል ይገባል። ሁሉም ወደ መስመሩ እየገባ ያሉብንን ችግሮች መፍታት እንጂ አንዱ አንዱ ባፌዘ ቁጥር እስካሁን የሞት ነው ይበቃናል፣ እስካሁን የተገፋ ነው ይበቃናል፣ እስካሁን ያጣነው ንብረት ይበቃናል፣ እስካሁን ያጣናቸው ወንድሞች ይበቁናል። ከእንግዲህ ምንድነው መሆን መቻል ያለበት? በአንድነት ቁመን የመጣብንን የጋራ ጠላት በጋራ መመለስና ከዛ በኋላ ሰላማችንን ፈጥረን ወደ ልማት መግባት ያስፈልገናል። ምናልባት ጁንታ እንደ ህዝብ ነው የተነሳው። እንደ ህዝብ ተነስቶ ወጣት፣ ሽማግሌ፣ አዛውንት ሳይል መጥቶ ወሮናል። እኛ ደግሞ እንደ ህዝብ ሸሽተናል፣ አልቆምንም። ለምን አልተደራጀንም ነበር? ካሁን በኋላ ግን እንደ ህዝብ ቆመን እንደ ህዝብ ጠላቶቻችንን ተከላክለን አገራችንን ለልማት የምንቆምበት ማድረግ መቻል አለብን። አመሰግናለሁ።
በመጀመሪያ ለዚች ሰዓትና ለዚች ቀን ላበቃን እኔ በጣም ደስ ስላለኝ በተመራቂዎች ፊት ሞራል እፈልጋለሁ። በሁለተኛ ደረጃ እኔ ከመጀመሪያው እስከ መጨረሻው ድረስ ጁንታ ወደ ሀገራችን ከገባ ጀምሮ ከመርሳ እስከ ቆቦ አልወጣሁም። ምክንያቱም ታሪካቸውን፣ ድርጊታቸውን ምን እንዳደረጉ ምን እንደሰሩ አይቻለሁ። ያን ካየሁ በኋላ ወደዚህ ወደ ነበርንበት በምንመለስበት ሰዓት ግን መሰልጠን እንዳለብንና ሰልጥነን ደግሞ ሀገራችንን ነፃ ማውጣት እንዳለብን still ነው። አሁን ሀገራችንም ነፃ አልወጣችም ገና በራያ አካባቢና በሰቆጣ አካባቢ ገና እንዳሉ ናቸው እስካሁን ድረስ። ስለዚህ ተደራጅተን ሀገራችንን ነፃ ማውጣት አለብን የሚል ወኔ በመያዝ ይሄ ሰልጣኝ ጋር ተቀላቅዬ ሰልጥኛለሁ። ምናልባት በዛ ስልጠና ላይ ሌላ አሉባልታ ወሬ ምናምን ምናምን ነበር። ያን ሁሉ ሰብረን ለዚህ በቅተናል። ያን ሁሉ ማለት ነው። ግማሽ ያው እንደሚባለው የአማራ አንዳንዴ ስንኖር ምንድነው ወደ ትራኩ ገብተን መሰልጠን ሳይሆን በውጭ ሆነን ማፌዝ ያንዳንዱ ሰው ባህሪ ነው። ያን እያሉ ግማሹ የሙስሊም ነው ይላል፣ ግማሹ እንዲህ ነው ይላል። ያን ሁሉ ሰብረን እዚህ ቦታ ስንበቃ ግን ቀድመን እንደውም ክብር እየተሰጠን ያለው ክርስቲያኑ እውነት ለመናገር ማለት ቀድመን በስብሰባም ያው ባለን መካከል እንዲበሉ እየተባለ እዚህ ደርሰናል። እኔ በጣም ሳላመሰግንና እንደው ይሄን ሳልናገር የማላልፈው አሰልጣኛችን ምንም ደከመኝ ሰለቸኝ ሳይል አንድ ቀን እንኳን ሳይቀር፣ እኛ እንኳን በጥቃቅን ምክንያት ወደ ኋላ እየቀረን፣ አሰልጣኛችን በጣም ከፍ ያለ ሞራል ይገባዋል። ከዛ በመቀጠል ደግሞ እኔ ማለት ይህን ልታደምቁ የመጣችሁ፣ ከወልዲያም ከተለያየ ቦታም ልታደምቁ የመጣችሁ ወንድሞች፣ እኔ በእናንተ በመምጣታችሁ ደስ ብሎኛል። ለዚህ በመብቃታችንም ደስ ብሎኛል።
እሺ፣ በመጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁኝ። በመቀጠል ከዚህ ከናንተ ከሰልጣኞቼ ፊት ለፊት ቁሜ ይችን ሰዓት በማግኘቴ ላቅ ያለ ምስጋና በሰልጣኞቼ ስም አመሰግናለሁ። በዋናነት ወደዚህ ወደ ስልጠናው ማዕከል እንዲገባና እንዳሰለጥን የገፋፋይ ትልቁ ዓላማ የትግራይ ወራሪ ኃይል መርሳን ከያዘበት ቀን እለት ጀምሮ እስከ መውጫው ሰዓት ድረስ ዝቹ ነው ያሳለፍኩት። ብዙ እህት ወንድሞቻችን ክርስቲያን ሙስሊም ሳይለይ ገሎብናል። ጎረቤቶችንም አጥቻለሁ። ምርጥ ምርጥ ጎረቤቶቼ ማለት ነው። ይሄ ነው ትልቁ ወደዚህ ወደ ስልጠናው ማዕከል ሊገፋኝ ወይም ደግሞ ልገባ ጥያቄ ሲያቀርቡልኝ መርሃባ ብዬ ወደዚህ መስመር ልመጣ የቻልኩበት አንዱ ዓላማ ይሄ ነው። ሁለተኛ ቢያንስ ነጋዴ ነኝ። ለ3 ወር ያክል ነው አሁን ስልጠናውን እየሰጠ ያለሁት። ለ3 ወር ዝግ ነው ያደረኩት። ከ5 ሰዓት በኋላ ነው ምሳ እንኳን ቁርስ እንኳን የምበላው ማለት ነው። ለምን? ካለኝ ግፍ ካለ መከራ ስቃይ አንጻር ማለት ነው። ሴት እህቶቻችን ተደፍረዋል፣ ሽማግሌዎች ተደፍረዋል፣ እናቶቻችን ተደፍረዋል፣ እህቶቻችን ተደፍረዋል። ስለዚህ ዋናው ወደዚህ ሊገፋፋኝ የቻለው እኔ ቢያንስ ለ16 ዓመት በትግል ውስጥ ላይ ነበርኩኝ። ትግራይ ላይ 9 ዓመት ተቀምጫለሁኝ። ትግራይ ላይ ማለት ነው። አፋር ክልል ላይ 8 ዓመት ተቀምጫለሁ። ማነው 7 ዓመት ማለት ነው። 7 ዓመት ተቀምጫለሁ አፋር ክልል ላይ ማለት ነው። አጠቃላይ 16 ዓመት ነው በትግሉ ላይ። ስለዚህ እዛ ጋር ኮሸሮ ስናበላቸው የነበሩ ህፃኖች ናቸው እዚህ ጋር ቁጭ በል፣ ተነስ፣ ተንበርከክ ሲሉን የነበረው ማለት ነው። እውነቴን ነው። በጣም ነው የሚያመኝ፣ በጣም ነው ያመመኝ። ስለዚህ ከዛ በመነሳት ወንድሞቼ አሰልጥነን ያለህን እውቀት አካፍለን ሲሉኝ እኔ አንድ ግለሰብ ነኝ፣ በአንድ ጥይት የምሞት ነኝ። ቀኔ ከደረሰና ቀኑ ከደረሰ በአንድ ጥይት የምሞት ግለሰብ ነኝ። ስለዚህ ከ100 ከ250 በላይ ምልምል ሰልጣኞችን በማግኘቴ እኔ በጣም ደስተኛ ነኝ። በጣም ደስ ብሎኛል። በስልጠናው ላይ አጠቃላይ ሁሉን አቀፍ የሚለው ንቅናቄ ያደረግነው መጀመሪያም ስንጀምር ሁሉን አቀፍ ብለን ነው ወደ ስልጠና የገባነው። ምንም የሃይማኖት ልዩነት አድሎ አልነበረም። ለምን ጠላት አድሎ አላረገብንማ? አድሎ ቢያረግብን ለምን አድሎ አደረገ የሚለው ሊያስነሳን ይችላል። ከዛም ጋር እናያይዘው ለምን ራሱን የቻለ ብሔር ነውና መርሳ ደግሞ ለብዙ ሺህ ዓመታት አብረን የኖርን በባህልም በተለያየም ነገር የተሳሰርን እስከሆን ድረስ ይሄም ነገር መቼም ይነሳል ብዬም አልጠብቀውም። ነገር ግን ወረኞች ስልጠናውን እንዳንሰለጥን ከዚሁ እኛ ነው የደም ጎርፍ እንድንቀላቅለው የሚፈልጉ ግለሰቦች በስልጠናው ላይ የገጠሙን ወሬዎች ነበሩ። እነዛን ተቋቁመን ለ3 ወር ጨርሰናል ስልጠናችንን ማለት ነው። እና በዋናነት የባለሽርጡ ሁሉን አቀፍ ህዝባዊ ሰራዊት መርሳ ብለን የሰየምንበት ትልቁ ዓላማ ጁንታው ከገባ ጀምሮ ለ6 ለ5 ወራት ወንድሞቻችን የቆላው ባለሽርጡ ማንም ሳያግዛቸው ከቦታቸው ላይ ተቀምጠው ትልቅ ተጋድሎ ሲሰሩ የነበሩ ነበሩ። ጀብድም የሰሩ አሉ፣ ከመሃላችንም አሉ። በአሰልጣኝም እኔንም ሲያግዙ የነበሩ ብዙ አሉ። እንደ ምሳሌ ሰይዳውን እጠቅሳለሁኝ። ትልቅ ታሪክ የሰራ ማለት ነው። ትልቅ እኔ ልሙት ብሎ ለህዝቡ ብሎ የተነሳ ማለት ነው። ስለዚህ ሰይዳውን አሁን እጠቅሰዋለሁ ባለሽርጡ። ስለዚህ አንዱ ትልቅ ስም ልንሰጠው የቻልነው አጥንተን ነው፣ ዝም ብለን አይደለም። በዘፈቀደ ዝም ብሎ የተሰየመ ስምም አይደለም። ለብዙሃኑም አስረድተን ነው፣ በአብላጫም ድምጽ ነው ያደረግነው ማለት ነው። ስለዚህ ሁሉንም የሚያቅፍ
ሙስሊሙንም ክርስቲያኑንም የሚያቅፍ አድርገን እንደገና እንደ ተምሳሌት ደግሞ ባለሽርጡ ብለን ስያሜ የሰጠናቸው ይህም ሲያንሳቸው ነው። ሌላም ብንሰጣቸው ሌላ ካለ ደስ ይለኛል። ስለዚህ በዚህ መሰረት ነው ወደዚህ ደረጃ ላይ ልንገባና ይህንን መልእክት እንዲያስተላልፍ በቲሸርት አሳትመን በመፈከር ያደረግነው ያጸደቅነው በዚህ መሰረት እንደሆነ ሁሉም እንዲረዳ ይፈልጋለሁ። ከዛ ውጭ በስልጠናው በነበረው አጠቃላይ በወታደራዊ የሚሰጡ ለወታደር የሚሰጡ ሳይንሳዊ የሆኑ ስልጠናዎችን በሚገባ ሰጥተናል። መጀመሪያ የጥንቃቄ ደንቦች ስለ መሳሪያ አያያዝ፣ ሁለተኛ መሳሪያ መፍታት መግጠም፣ ሶስተኛ tension ወይም ማለም ማነጣጠር፣ አራተኛ ተኩስ፣ አምስተኛ ስልት፣ የነፍስ ወከፍ እንቅስቃሴዎች፣ የ team ና የአካል እንቅስቃሴዎች፣ የመቶና የ team እንቅስቃሴዎች፣ ማጥቃት መከላከል፣ የኃይል የመቶ ማጥቃት መከላከል፣ ይህንን ሁሉ ዝግጅት አዘጋጅተን ትክክለኛ ሳይንሱ በሚለው ባለኝ አቅም ስልጠናውን በሚገባ ሰጥተናቸዋል። ከዛ ደግሞ ስፖርት የሚያሰሩ በቲኳንዶ ራስን እንዴት መከላከል እንዳለብህ፣ ጥይት እንኳ ብትጨርስ እንዴት ራስህን መከላከል እንዳለብህ ያንን ሁሉ ግንዛቤ ሰጥተን ነው ስልጠናውን የሰለጠን ነው። አጠቃላይ ግን አሁንም ቅድም ወንድሞቼ እንዳስተላለፉት ወረኛ በቦታው ያውራ፣ ግን ስናገኘው no እንበለው የሚል መፈክር ይዘን ስልጠናውን በቀጣይነት እንድናደርገው ነው ተወያይተን የጨረስነው። ስለዚህ ቀጣይነት ስልጠናው ይቀጥላል። ሁሉም ሰው በነቂስ ወጥቶ ስልጠናውን እነሱ እንዳረጉብን ህፃን፣ አዋቂ፣ ሴት፣ ወንድ ጾታ ሳይለይ ነው ወረራ ያካሄዱብን። መርሳ ዟዙራችሁ ብታዩት ያቺ መርሳ አይደለችም። ስለዚህ ሁሉም ቤት ወድሟል፣ ሁሉም ንብረት ወድሟል። ምንም ያገኘነው ነገር የለም። እዚህም ሆነን እኮ ንብረታችንን ወስደውብናል። ስለዚህ አጠቃላይ ከዚህ ስሜት ተነስተን ግን ለስልጠናው የተለየ ትኩረት ሰጥተን ሁሉም ሰልጣኝ ማለት ይቻላል በሚገባና በሞራል ደስ በሚል ሁኔታ ስልጠናውን አጠናቀን እዚህ ላይ እንገናኛለን ለዛሬ ማለት ነው።
ያው ጁንታውም እንደመጣ መርሳ ላይ ሽርጥ ይለቅም ነበር አሉ በየቤቱ። ሽርጥ ያለበት ሰው በጣም ይቀጣም ነበር፣ በጣም እርምጃውም ከባድ ነበር ይባላል። እና ከዛም ተነስታችሁ ይሆን ይህን ስያሜ ለመስጠት የፈለጋችሁ?
አዎ፣ ሽርጥ በተጨባጭም ገፏል። እኔም ማቀው እንኳ የሆነ ሴትዮ ወደ ከተማ እየሄደች እያለ አዲስ ሽርጥ ይሄ አሳበር እንደሚባለውን ሽርጥ አሸርጣ እየሄደች እያለ ከኋላዋ ገፎ ወስዶባታል። ይሄ የተሰራ ስራም በተጨባጭም የተደረገም ስለሆነ ማለት ነው። እኔም ጋር የቤተሰብ ሽርጦች ነበሩ። ቢያንስ ከኮርኔስ ደብቄ አድኛቸዋለሁኝ ሽርጦቹም ማለት ነው። እነሱ መውሰድ የለበትም ብዬ ኮርኔስ ላይ ደብቄ፣ ለምን ከቤት መጥተው መታወቂያ ይጠይቁሃል። ቅድም ልጁ የነገረህ እውነቴን ነው። በጣም ልጅ ነው ብለን አናስገባውም ብዬ ነበር። ለምን ከ15 ዓመት በታች የሆነን ህፃን ትምህርቱን ይማር። ወንድ አለ፣ ሴትንም አናሰልፍም። ወንድ ሞልቷል። ሴት ግን ከጀርባ ውሃና ረሽን ሊያቀብሉ ይችላሉ እንጂ ህፃኑ ልጅ ግን ትምህርቱን ይማር ብለን ሲያለቅስብን ነው ያስገባ ነው ማለት ነው። ስለዚህ ከዛ አንፃር ነው ልጁንም በጣም በተኩስም ምርጥ ውጤት አምጥቶልናል ማለት ነው።